በምዕራባውያን ድጎማ እንደቆመች የሚነገርላት ሶማሊያም ከሰሞኑ ባወጣቸው ሀያላኑን የሚያስጠነቅቅ መግለጫ ዓለም ሁሉ እየተሳለቀባት ይገኛል። የዘርፉ ተንታኞች በበኩላቸው የአበራሽን ጠባሳ ያየ በእሳት አይጫወትም፣ ሶማሊያ ሆይ አረጋጊው እባክሽ እያሏት ይገኛሉ። ለመሆኑ ይህ ሶማሊያ ከሰሞኑ ከሀያላኑ ጋር የተላተመችበት መግለጫ ምን ይሆን? በቀጣይስ ምን አይነት መዘዝ ይዞባት ይመጣል የሚለው ጉዳይ በዝርዝር ተሰናድቷል። ትሰሙታላችሁ። በጦር ባሩድ ወደሚታጠነው የመካከለኛው ምስራቅ የጦር ቀጠና መረጃችን ስናልፍ ደግሞ የሊባኖስ ሂዝቦላ ቡድን ቁልፍ ሰው ናቸው የተባሉ ታጋይ በእስራኤል ጥቃት መሞታቸው ተዘግቧል። ይህን ተከትሎ ቀጠናው ከመቼውም ጊዜ በላይ ወደ ለየለት ትርምስ እንዳይገባ የዓለም ስጋት ሆኗል። እኒህ አሁን የተገደሉት የሂዝቦላ ቡድን ቁልፍ ሰው ማን ናቸው? መካከለኛው ምስራቅ እንደተባለውም ወደ ለየለት ትርምስ ያመራ ይሆን? ጉዳዩን በትንታኔ የምንመለከተው ይሆናል። ተሰናባቹ የአሜሪካው ፕሬዚዳንት ባይደን ለዩክሬን የመጨረሻ ሊሆን ይችላል የተባለለት አጋርነታቸውን ያሳዩበት ውሳኔም አጀብ ያሰኘ ሰሞንኛ ውሳኔ ሆኗል። ዘለንስኪ ከትራምፕ መመረጥ ጋር ተያይዞም ውስጣቸው እንደራደ ቢነገርም ምን አማራጭ አለኝ ከመቀበል በቀር በሚል አቋማቸው ጸንተው ማስመሰሉን ገፍተውበታል። በአሁኑ የባይደን ውሳኔ ደግሞ በኃይለኛው ፈንጥዘዋል። ፑቲን በበኩላቸው ለሰሞንኛው የባይደን ሀሳብ ምላሽ ከመስጠት ተቆጥቧል። ለመሆኑ ይህ ዘለንስኪን ያስፈነጠዘው የባይደን የመጨረሻው ኑዛዜ የመሰለ ውሳኔ ምን ይሆን የሚለውን ጉዳይ ምስራቅ አውሮፓ ከትመን እንዳስሰዋለን። ሰላምታችን በያላችሁበት ይድረስ። በዓለም ዳርቻ ያላችሁ የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ስትቆዩ እነዚህና ሌሎች መረጃዎችን የምናካፍላችሁ ይሆናል። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳም፣ ቪዲዮን like በማድረግ አጋርነታችሁን እንድታሳዩን ደግሞ የአክብሮት ግብዣችን ነው። ቀዳሚ ወዳደረግነው ጉዳይ እንለፍ። አብራችሁን ዝለቁም። ከኢትዮጵያ ጋር ያላት ግንኙነት ጥሩ የሚባል ደረጃ ላይ ያልሆነችው ሶማሊያም በራስ ገዟ ሶማሊላንድ ፕሬዚዳንታዊ ምርጫ ዙሪያ ሉዓላዊነቷን የሚጋፋ አስተያየቶችን የሰጡ የአውሮፓ ዲፕሎማቶችን ማስጠንቀቋ በማን ዘንድ አቆመሽ ፈጣሪን ታሚያለሽ ይሉት ነገር አስቂኝ ጉዳይ ሆኖባታል። በምዕራባውያን ድጎማ እንደቆመች የሚነገርላት ሶማሊያ የራሴ ግዛት ናት ብላ ለምትቆጥራት ሶማሊላንድ የአውሮፓ ዲፕሎማቶች በሰጧቸው አስተያየቶች መቆጣቴን እወቁልኝ ብላለች። ይህም ሶማሊላንድን የሶማሊያ ግዛት አድርገው አልቆጠሩም በማለት የሶማሊያ የውጭ ጉዳይ ሚኒስተሩ አህመድ ፊቂም የወቀሱ ሲሆን በሞቃዲሾ የዴንማርክ አምባሳደር ወደ ሀርጌሳ ሄደው በምርጫው ዙሪያ ለሰጡት አስተያየት ማብራሪያ እንዲሰጡ ነው የጋበዙት። ይህን የሶማሊያን መግለጫ በተመለከተ አስተያየታቸውን የሰጡት የቀጠናው ተንታኞች በበኩላቸው ሀያላኑን መሳፈጥ አይደለም ለሶማሊያም ለኢራቅና ጃፓንም አልበጀ ሲሉ ትዝብታቸውን አጋርተዋል። እንደሚታወቀው ኢራቅ ከአሜሪካ ጋር በገባችው መለካካት ወደ አመድ ስትቀየር፣ ጃፓን በበኩሏም ናጋሳኪና ሂሮሺማ የተባሉ ከተሞቿን አሜሪካ አንድዳ ስትሞቃቸው መገዳደር የቻለችበት እንጥፍጣፊም ኃይል አልነበራትም የሚሉት የቀጠናው ተንታኞች የሶማሊያም የአሁኑ ሀያላኑን ማስጠንቀቅ አሳ ጎርጓሪ ዘንዶ ያወጣል ይሉት ነገር ነው ሲሉ ያስረዳሉ። የወቅቱ የኢትዮጵያ ሁነኛ አጋር የሆነችው ራስ ገዟ ሶማሊላንድ በበኩሏም ፊቂ በምርጫው ዙሪያ የሰጧቸው አስተያየቶች ከጥላቻና የቅናት መንፈስ የመነጩ ናቸው በማለት ከሳለች። የወቅቱን ፕሬዚዳንት ሙሴ ቢሂ አብዲን ጨምሮም ሶስት እጩዎች የተሳተፉበት የሶማሊላንድ ምርጫ ውጤት በዚህ ሳምንት ይፋ ይደረጋል ተብሎ የሚጠበቅ ሲሆን ከ1 ሚሊዮን በላይ ሰዎች በ2000 ድምፅ መስጫ ጣቢያዎች ድምጻቸውን ሰጥተው ቆጠራው መጀመሩን የሶማሊላንድ ምርጫ ኮሚሽን ገልጿል። በፕሬዚዳንታዊ ምርጫው የወቅቱ ፕሬዚዳንት ሙሴ ቢሂ አብዲን ጨምሮ ሶስት እጩዎች ተሳትፈውበታል። ሶስቱም ተፎካካሪዎች በምርጫ ቅስቀሳቸው የራስ ገዟን ኢኮኖሚ ማሳደግና ዲሞክራሲያዊ ስርዓትን ማጎልበት ላይ እንደሚሰሩ ቃል ገብተዋል። የሶማሊላንድ የ3 ዓመታት ያልተመለሰ የነጻ ሀገርነት ዓለም አቀፍ እውቅና ምላሽ መስጠትም ቁልፍ አጀንዳቸው አድርገውታል። ሶማሊላንድ ከዚያድ ባሬ አስተዳደር መሸነፍ ከ1991 ተከትሎም ነጻ ሀገርነቷን ካወጀች በኋላ ይህ ፕሬዝዳንታዊ ምርጫ አራተኛው እንደሆነ ይነገራል። ራስ ገዟ ሶማሊላንድ ምርጫ ብታካሂድም፣ የራሷን መገበያያ ገንዘብ ብትጠቀምም፣ ወታደራዊና የጸጥታ ኃይል ብታደራጅም፣ ፓስፖርት ብትሰጥም አንድም ሀገር እስካሁን ለነጻነቷ እውቅና አልሰጠም። ከሀገራት ጋር ዲፕሎማሲያዊ ግንኙነት ለመመስረት ጥረት እንደምታደርግ የምትገልጸው ሶማሊላንድ በአፍሪካ ብሪታንያ፣ አረብ ኤሚሬትስና ታይዋን ጉዳይ ማስፈጸሚያ ቢሮዎች እንዳሏት እወቁልኝ ስትል ታነሳለች። ሶማሊያ በበኩሏ የግዛቴ አካል ናት ከምትላት ሶማሊላንድ ጋር ኢትዮጵያ የደረሰችው ስምምነት ሉዓላዊነቴን ይጋፋል በሚል የመግባቢያ ስምምነቱ እንዲሰረዝ መጠየቋ ይታወሳል። የኢትዮጵያ አምባሳደርን ከማባረር አንስቶ በሶማሊላንድና ፑንትላንድ የሚገኙትን የኢትዮጵያ ቆንስላዎች እንዲዘጉ እስከ መወሰን የደረሰ እርምጃ መውሰዷም አይዘነጋም። ሆኖም ሁለቱም ቆንስላዎች እስካሁን ስራቸውን እንደቀጠሉ መሆናቸው ይታወቃል። ወዲህ ከኤርትራ ወዲያ ደግሞ ከግብጽ ጋር አዲስ ወዳጅነት መስርታ ኢትዮጵያን ባገኘችው መድረክ ሁሉ መወረፍ ስራዬ ብላ የተያያዘችው ሞቃዲሾ በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስ ይተካል በተባለው አዲስ የሰላም አስከባሪ ኃይል የማትሳተፈው ብቸኛዋ ሀገር ኢትዮጵያ መሆኗን ማስታወቋ የሚታወስ ነው። የሶማሊያን በቀጠናው ያዙኝ ልቀቁኝ ማለት ተከትሎ ቀደም ብላ ምላሽ የሰጠችው ኢትዮጵያ ለማያውቁሽ ታጠኝ፣ በእርግጥ ከሞከርሽው ከባድ ምስቅልቅል እንደሚጠብቅሽ ካሁኑ እወቂው ስትል በማስጠንቀቅም የአልሸባብ ስጋት ስላለብኝ ሶማሊያ ብትፈቅድም ባትፈቅድም ጦሬን ከሶማሊያ ምድር እንደማላስወጣ እወቂው ብላታለች። ይህን ተከትሎ በርካታ የሶማሊያ ክልል አስተዳደሮች የኢትዮጵያ ሰራዊት መውጣት የለበትም በማለት ከሀሰን ሼክ መንግስት ጋር ያላቸውን የስራ ግንኙነት እስከ ማቋረጥ ደርሷል። ከዚሁ ከሶማሊላንድን በተመለከተ መረጃችን ሳንወጣም የኢትዮጵያ መንግስት በቀድሞ የሶማሊላንድ ፕሬዚዳንት ህልፈት የተሰማውን ሀዘን ገልጿል። የቀድሞው ፕሬዚዳንት አህመድ ሙሐመድ የኢትዮጵያና ሶማሊላንድን ግንኙነት በማጠናከር በኩል ትልቅ አስተዋጽኦ ያደረጉ የኢትዮጵያ ወዳጅ እንደነበሩ የውጭ ጉዳይ ሚኒስተር በማህበራዊ ትስስር ገጹ አስታውቋል። ሚኒስተሩ ለቀድሞ ፕሬዚዳንት ቤተሰቦችና ለመላው ሶማሊላንድ ህዝብም መጽናናትን ተመኝቷል። በጦር ባሩድ ወደሚታጠነው የመካከለኛው ምስራቅ የጦር ቀጠና መረጃችን ስናልፍ ደግሞ የሊባኖስ ሂዝቦላ ቡድን የረጅም ጊዜ የሚዲያ ዘርፍ ኃላፊ በመሆን ሲያገለግሉ የቆዩት መሐመድ አፊፍ በቤታቸው በተፈጸመ ጥቃት መገደላቸው ተሰምቷል። ሮይተርስ የሊባኖስ ባለስልጣናትን ጠቅሶ ባወጣው ዘገባ መሐመድ አፊፍ በማዕከላዊ ቤሩት በሚገኘው የአረብ ሶሻሊስት ባዝ ፓርቲ ጽሕፈት ቤት ላይ በተፈጸመ ጥቃት ነው የተገደሉ ሲል አስነብቧል። መሐመድ አፊፍ በእስራኤል የተገደሉት የሂዝቦላ መሪ የነበሩት ሐሰን ናስራላ የረጅም ጊዜ የሚዲያ አማካሪና የቡድኑ የሚዲያ ኃላፊ ነበሩ ተብሏል። እኒህ ሞሳድ አነፍንፎ የደረሰባቸው መሐመድ አፋፊ ባሳለፍነው ሳምንት ለመጨረሻ ጊዜ በቤሩት የሚገኙ ጋዜጠኞችን ሰብስበው ስለ ጦርነቱ መግለጫ መስጠታቸውም ተነግሯል። አፊፍ ከአማካሪነት በተጨማሪም የሂዝቦላ አልማነር ቴሌቪዥንን ለረጅም ጊዜ በመምራትም ይታወቃሉ። እስራኤል በሂዝቦላ ከፍተኛ ባለስልጣናት ላይ ካነጣጠረችው ሰሞነኛ ጥቃቶች መካከል መሐመድ አፊፍ በቅርቡ ከተገደሉት ውስጥ ከፍተኛው አመራር ናቸውም እየተባለ ነው ያለው። እስራኤል በቤሩት ደቡባዊ ክፍል የሂዝቦላ አመራሮችን ኢላማ በማድረግ በፈጸመቻቸው ጥቃቶች የቡድኑ መሪ ሐሰን ነስረላህን ጨምሮም ታጣቂ አመራር እንደሚሆኑ የሚጠበቁትን አመራሮች ጭምር መግደሏ ይታወሳል። በአንድ በኩል በኢራን ስትራቴጂካዊ ጥቅም ሳቢያ ይሽከረከራል የሚባለው የኢራን የሐማስና የሂዝቦላ ጥምረት፣ በሌላ በኩል ደግሞ ሀያላኗን አሜሪካ ጨምሮ ከእስራኤል ጎን የተሰለፉት ሀገራት በቀጠናው በቀጥታና በተዘዋዋሪ እየተሳተፉ ሲሆን ይህ ግጭት በጊዜ እልባት የማይሰጠው ከሆነም ድፍን ዓለምን ያናጋ የዘመኑ ማዕበል እንዳይነሳ ስጋት ውስጥ ተገብቷል። የቀጠናው ተንታኞች እንደሚሉት ከሆነም እስራኤልም ሆነች ሂዝቦላ ወይም የሂዝቦላ ስፖንሰር ኢራን ወደ ለየለት ጦርነት ለመግባት እስካሁን ድረስ ያሳዩት ምንም አይነት ፍላጎት አልነበረም። ሁሉም ወገኖች እንዲህ ያለውን ግጭት አውዳሚነት ጠንቅቀው ያውቃሉ፣ ጦሱንም በደንብ አድርገው የሚረዱት ጉዳይ ነው በማለት እስራኤል ልክ ጋዛ ላይ እንዳደረገችው የቤሩትንና ሌሎች የሊባኖስ አካባቢዎችን ድምጥማጥ ማጥፋት የሚያስችል ወታደራዊ ኃይል ብቃት ሲኖራት እጅግ በተዳከመ ሁኔታ ውስጥ ቢሆን እንኳን ሂዝቦላ በሺዎች የሚቆጠሩ ሚሳይሎችን በመተኮስ እንደ መካከለኛው ቴልአቪቭ ያለን አውሮፕላን ማረፊያም፣ የውሃ አቅርቦት መሰረተ ልማት መስመሮችንና ኤሌክትሪክ ማከፋፈያዎችን ብሎም የባህር ላይ ነዳጅ ማውጫዎችን በመሳሰሉ የእስራኤል ስትራቴጂካዊ ስፍራዎች ጥቃት ለማድረስ ብቃቱ ይኖረዋል ሲሉ ትንታኔያቸውን ያሰፍራሉ። ይህ ውጥረቱ እንደ ተራራ እየገዘፈ የመጣውና ሃይባይ ያጣው የጦርነት ቀጠና ዩክሬንና ሩሲያ ከሚያካሂዱት ጦርነት ጋር ተዳምሮ ዓለምን እንቅልፍ የነሳ የወቅቱ ስጋት ሆኖ ቀጥሏል። ተሰናባቹ የአሜሪካው ፕሬዚዳንት ባይደን ለዩክሬን የመጨረሻ ሊሆን ይችላል የተባለለትን አጋርነታቸውን ያሳዩበት ውሳኔ አጀብ ያሰኘ ሰሞንኛ ውሳኔ ሆኗል። ትራምፕ ወደ ስልጣን መምጣታቸውን ተከትሎ ሊያስቆሙት ይችላል የተባለው የሩሲያ ዩክሬኑ ጦርነት ባይደን ዋይት ሀውስን ለትራምፕ ከማስረከባቸው በፊት ዘለንስኪን የሚያጽናና ውሳኔ አስተላልፏል። በዚህም አሜሪካ ለዩክሬን የሰጠቻትን የረጅም ርቀት ሚሳይሎች ተጠቅማ ወደ ሩሲያ ዘልቃ መግባት እንደምትችል ነው ፕሬዚዳንት ጆ ባይደን ፈቃድ የሰጡት። ይህ ሰሞንኛ እርምጃ አሜሪካ በፖሊሲዋ ላይ ያደረገችው ትልቅ ለውጥ መሆኑን ነው አንድ የሀገሪቱ ባለስልጣን ለቢቢሲ የአሜሪካ አጋር ሲቢኤስ ያረጋገጡት። የትራምፕ መምጣት ተከትሎ የአሜሪካን ብርቱ ድጋፍ ሊያጡ ይችላሉ የተባሉት የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪም ከሀገራቸው ድንበር አልፈው ለመምታት እንዲችሉ ATACMS በመባል የሚታወቁት ሚሳይሎች ላይ የተጣለው እገዳ እንዲነሳ ለወራት ምዕራባውያኑን ሲወተውቱ መቆየታቸው የሚታወስ ነው። ታዲያ በዚህ ሰሞነኛው የፈንጥዝያ ሁኔታቸው ደግሞ በሰጡት አስተያየት እንዲህ ያሉ ነገሮች አይነገሩም፣ ሚሳይሎች በራሳቸው ይናገራሉ ሲሉ ነው የተደመጡት። የደህንነት መስሪያ ቤት ለረጅም ጊዜ እንደቆዩ የሚነገርላቸው የሩሲያው ፕሬዚዳንት ቭላዲሚር ፑቲን በበኩላቸው ቀደም ሲል የምዕራባውያን ሀገራት ከእንዲህ አይነት እርምጃ እንዲታቀቡ አስጠንቅቀዋል። ካልሆነ ግን ኔቶ በዩክሬን ጦርነት ውስጥ በቀጥታ መሳተፉን እንደሚያሳይ ይቆጠራል ሲሉ ነበር የተናገሩት። ታዲያ በዚህ ሰሞነኛው የባይደን ውሳኔ ደግሞ ፑቲን እስካሁን በውሳኔው ላይ አስተያየት ከመስጠት የተቆጠቡ ቢሆንም ከፍተኛ የክሬምሊን ፖለቲከኞች ግን ውሳኔውን ጦርነቱን እንደ ማባባስ ይቆጠራል ሲሉ ገልጸውታል። ዋሽንግተን በ ATACMS ዙሪያ ያሳለፈችው ውሳኔ ኪየቭ በነሐሴ ወር ድንገተኛ ወረራ ባደረገችበት በሩሲያዋ ኩርስክ ክልል ያሉ የዩክሬን ኃይሎች ጥበቃ ብቻ እንዲውል ተወስኗል። በዚህም ዩክሬን የያዘችውን አነስተኛ የሩሲያ መሬት በመያዝ ወደፊት ለሚደረገው ማንኛውም ድርድር እንደ ትልቅ መደራደሪያ ልትጠቀመው እንደምትችል የባይደን አስተዳደር ለዩክሬን አስታውቋል። በኪየቭ የሚገኘው የዩክሬን የጸጥታና የትብብር ማዕከል ሊቀመንበር ሰርሂ ኩዛን ለቢቢሲ እንደተናገሩት የጆ ባይደን ውሳኔም ለሀገሪቱ በጣም ጠቃሚ ነው። ጦርነቱን የሚቀይር ውሳኔ ባይሆንም ግን ኃይላችንን የበለጠ እኩል የሚያደርግ ይመስለኛል ሲሉ ተደምጠዋል። ይህ ሩሲያን ያስቆጣትና ዩክሬንን ያስፈነጠዘው ATACMS እስከ 300 ኪሎ ሜትር መምዘግዘግ እንደሚችል ነው የሚነገርለት። ስማቸው ያልተጠቀሰ የአሜሪካ ባለስልጣናት ለኒውዮርክ ታይምስ እና ለዋሽንግተን ፖስት እንደተናገሩ ከሆነ ደግሞ ዩክሬን ATACMS እንድትጠቀም በባይደን የተፈቀደው የሰሜን ኮሪያ ወታደሮች ከሩሲያ ጎን ሆነው በዩክሬን እንዲዋጉ ለፈቀደችው ውሳኔ ምላሽ እንዲሆን ነው ሲሉ ተናግረዋል። ኩዛን በበኩላቸው የእሁዱ ውሳኔ የዩክሬን ኃይሎችን ከሩሲያ ኩርስክ ክልል ለማስወጣት ታስቦ በሩሲያና በኮሪያ ወታደሮች ሊከፈት ይችላል ተብሎ ከሚጠበቀው ጥቃት አስቀድሞ የመጣ ነው ብሏል። ይህ ሶስተኛው የዓለምን ጦርነት አስነስቶም ዓለምን ወደ ድንጋይ ዘመን እንዳይቀይራት የተፈራው ጥቃት በቀጣይ ቀናት እንደሚፈጸምም ይጠበቃል። ዩክሬን በበኩሏ በኩርስክ 11 ሺህ የሚጠጉ የሰሜን ኮሪያ ወታደሮች ተሰማርተው ሊያጠቋት እየተሰናዱ እንዳሉ ግምቷን አስቀምጣለች። የሀያላኗ አሜሪካ ፕሬዚዳንት ባይደን ውሳኔም ብሪታንያና ፈረንሳይ ስቶርም ሻዶው የተባሉ የረጅም ርቀት ሚሳይሎችን ዩክሬን እንድትጠቀም ፈቃድ እንዲሰጡ ያስችላቸዋል ነው የሚባለው። በእርግጥ ዩናይትድ ኪንግደምም ሆነች ፈረንሳይ ከባይደን ውሳኔ ጋር በተያያዘ እስካሁን አስተያየት አልሰጡም። ዘለንስኪ ባለፈው ወር እንዳረጋገጡት ከሆነ የሩሲያ ኢላማዎችን ለመምታት አሜሪካ ያቀረበችውን የረጅም ርቀት ሚሳይሎች ዩክሬን ለመጀመሪያ ጊዜ ተጠቅማለች። ዩክሬን በምስራቅ ዶነስቲክ ክልል ቀስ በቀስ ወደ ቁልፍ ከተማዋ ፖክሮቭስክ የሚገሰግሱትን የሩሲያ ወታደሮችን ለመመከት ለወራት ስትታገል ቆይታለች። ከተማዋ ለዩክሬን ጦር ዋነኛ የአቅርቦት ማዕከልም እንደሆነች ይነገራል። ግዛቴን በኃይል አስመልሳለሁ በሚል ሞስኮ በሰው አልባ አውሮፕላኖች የምታደርሰውን ጥቃት በከፍተኛ ደረጃ አጠናክራ የቀጠለች ሲሆን በጥቅምት ወር ብቻ ከ2000 በላይ ተጠቅማለች ሲል የዩክሬን ጦር አስታውቋል። ይህ ደግሞ ጦርነቱ ከተጀመረ በኋላም የተመዘገበ ትልቅ ቁጥር ነው ተብሏል። በዚህ ሰሞነኛው የቀጠናው ሁናቴ ቅዳሜ ምሽት ሩሲያ ካለፉት ወራት ወዲህ ትልቁን የተቀናጀ ጥቃት ፈጽማ ቢያንስ 10 ሰዎችን ገድላለች። በዚህም እንደ ዘለንስኪ ገለጻ ከሆነ 120 ሚሳይሎችና 90 ሰው አልባ አውሮፕላኖች ሰማዩን እየቀዘፉ ተወንጭፏል። ጥቃቱ እሁድ ማምሻውን ቀጥሎ በሩሲያ ድንበር አቅራቢያ በመኖሪያ ህንፃ ላይ በተፈጸመ የሚሳይል ጥቃት ሁለት ልጆችን ጨምሮ ሌሎች ስምንት መሞታቸውን የሱሚ ክልል ባለስልጣናት ዘግቧል። በድንበር አካባቢ በምትገኘው ሩሲያዋ ብራያንስክ ክልል የሚገኙ የሀገሪቱ ባለስልጣናት በበኩላቸው እሁድ ምሽት የዩክሬን ሰው አልባ አውሮፕላኖች ጥቃት መሰንዘራቸውን ቢገልጹም የሀገሪቱ ጦር ግን 26 ሰው አልባ አውሮፕላኖችን መምታቱን አስታውቋል። አጋሮቿ ሀገሪቱ ራሷን በብቃት እንድትከላከል የሚያስችል በቂ ድጋፍ አልሰጡኝም ስትል ዩክሬን ለወራት ስትከራከር ቆይታለች። በጥር ወር ከዋይት ሀውስ የሚለቁት ጆ ባይደን ለዩክሬን ተጨማሪ እርዳታ ለማድረስ ሲሰሩ ቆይቷል። ተተኪያቸው ዶናልድ ትራምፕ በበኩላቸው ተጨማሪ ድጋፍን ይቀንሳሉ ወይም ያቆማሉ የሚል ስጋት ከወዲሁ አንዣቧል። ወታደራዊ ድጋፉ የአሜሪካን ሀብት ማውደሚያ እንደሆነ ገልጸው ጦርነቱን እንደሚያስቆሙም አስጠንቅቀዋል። ይህን እንዴት እንደሚያሳኩ ግን አልገለጹም። አሜሪካ ለዩክሬን ከፍተኛ የጦር መሳሪያ አቅራቢ ነች። ጦርነቱ ከተጀመረ አንስቶ እስከ ሰኔ 2024 መጨረሻ ድረስ 55.5 ቢሊዮን ዶላር የሚያወጡ የጦር መሳሪያዎችን አቅርባለች ወይም ለመላክ ቃል ገብታለች ሲል ኪየል ፎር ዋርልድ ኢኮኖሚ ኢንስቲትዩት የተባለ የጀርመን ምርምር ድርጅት ገልጿል። ከዚሁ ሩሲያና ዩክሬንን ከሚያፋጀው የጦር ቀጠና ሳንወጣም ሩሲያ ከነሐሴ ወር ወዲህ በፈጸመችው መጠነ ሰፊ የሚሳይል ጥቃት የዩክሬን የኃይል መሰረተ ልማቶችን ኢላማ ማድረጓን ባለስልጣናት ገልጿል። በዚህም ዩክሬን ችግር ውስጥ በገባው የኃይል መሰረተ ልማቷ ላይ የሚደርሰው ለሳምንታት የቆየው ጥቃት ለረጅም ጊዜ የኃይል መቋረጥና ወሳኝ በሆነ ሰዓት የስነ ልቦና ጫና ያስከትላል የሚል ስጋት አድሮባታል። ሌላኛው በኃይል መሰረተ ልማት ላይ ያነጣጠረ ግዙፍ ጥቃት እየተካሄደ ነው። ጠላት በመላው ዩክሬን የኃይል ማመንጫዎችና የማስተላለፊያ መስመሮችን እያጠቃ ነው ሲሉ የዩክሬን የኢነርጂ ሚኒስተር ጀርመን ጋሉሽ ሽንኮ ተናግረዋል። ባለስልጣናት ጉዳት ለመቀነስ በሚል በኪየቭና በዙሪያዋ ያሉ ግዛቶችን ጨምሮ በበርካታ ከተሞች ያሉ የኃይል አቅርቦቶችን አቋርጠዋል። የሰሜን ምስራቅ ዩክሬን ቮሊየን ግዛት ባለስልጣናት እንደገለጹት በኃይል መሰረተ ልማት ላይ ጉዳትም ደርሷል። ባለስልጣናቱ በጦርነቱ ምክንያት የኃይል መሰረተ ልማት ያለበትን ሁኔታ ግልጽ ማድረግ ግን አልፈለጉም። በደቡብ ማይኮላይቭ ግዛት ደግሞ በተፈጸመ የድሮን ጥቃት ሁለት ሰዎች ተገድለዋል። ሮይተርስ የዓይን እማኞችን ጠቅሶ እንደዘገበው በደቡባዊቷም የዛፓሮዥያ ግዛትና በጥቁር ባህሯ የወደብ ከተማ ከፍተኛ ፍንዳታዎች ተከስቷል። ሩሲያ ከባድ የተባለ የአየር ጥቃት ፈጽማለች። ድሮንና ሚሳይሎች በሰላማዊ ከተሞች፣ በንጹሐንና በኃይል መሰረተ ልማቶች ላይ ጥቃት አድርሰዋል ብለዋል የዩክሬን የውጭ ጉዳይ ሚኒስተር አንድሪ ሲቢሃ። ሚኒስተሩ ጥቃቱን ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ንግግር ላደረጉት ኦላፍ ሾልዝ መልስ ነው ሲሉም ገልጸውታል። የኔቶ አባል የሆነችው ፖላንድ ሩሲያ የምታስወነጭፋቸው ክሩዝ ሚሳይሎች ጥቃት እንዳያደርሱባት ለጥንቃቄ በአየር ክልሏ ውስጥ የጦር ጀት አሰማርታ እንደነበርም እወቁልኝ ብላለች። የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ ለዛሬው የዓለም ቅኝት ዳሰሳ የመረጥንላችሁን መረጃዎች በዚሁ አበቃን። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳም፣ ቪዲዮውን like በማድረግ የወትሮ አጋርነታችሁን ታሳዩን ዘንድ ደግሞ የአክብሮት ግብዣችን ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ደግ ደጉን ተመኘን። ቸር ቆዩ።